ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እነጋገራለን። ታክሲ ውስጥ ጥቅስ የሚጽፍ ልጅ አለ። ሞላ የሰው ስም ነው፣ ጠጋ ጠጋ በሉ። ሹፌሩን በፍቅር እንጂ በነገር መጥበስ አይቻልም። ምንጭ ነው ሰው ብቻ ነው። ተሳስቶ የገባ ካለ ውረዱ። ከዛ ግን በጣም መወድለት ጭቅጭቁን ትተን ምነው ብንፋቀር፣ ሁሉም ቅርብ ወራጅ ነው ከፈጣሪ በቀር ይላል። ህይወት በጣም አጭር ነው። እንኳን ለመጨቃጨቅ ይቅርና ከምንወዳቸው ሰዎች ጋር ለማሳለፍ፣ ፍቅርን ለመግለጽ ራሱ በቂ ጊዜ የለም። አብዛኞቻችን ግን ይህንን አልተረዳንም። በጭቅጭቅ፣ በጥቃቅን ነገሮች በቃ በጣም obsessed ሆነን ቀላል የሆኑ ነገሮችን እያካበድን ጉልበታችንን፣ ጊዜያችንና አእምሯችንን እዛ ላይ እናባክናለን። ስለዚህ ህይወት ከባድ ነገሮች አሏት። ግን ጥቃቅኑ ላይ ከተጠመድን፣ ቀላሉ ነገር እያካበድን ከሆነ የበለጠ stressed እንሆናለን። ቀላሉ ነገር አታካብድ መጽሐፍ እንግዲህ ህይወትን ቀለል ለማድረግ የሚረዱ፣ ጥቃቅን ነገሮች ደግሞ እንዳይቆጣጠሩን የሚያደርጉ 100 ዘዴዎች ያሉበት መጽሐፍ ነው። ስድስተኛው እትም ወጥቷል ማለት ነው። ሌላኛው ብዙ ሰው አማኑኤል ሆስፒታል ምን እንደሚካሄድ በቃ ለማወቅ ይፈልጋል። አንዳንድ ሰው ደግሞ አማኑኤል ሄዶ አያውቅም፣ ግን በአእምሮ ሲስለው በቃ የሚያስፈራ የሆነ ድባብ ያለው ምናምን ይመስለዋል። እና ሰዎች አማኑኤል ሆስፒታል ነው የምሰራው ስላቸው እንዴ በቃ አያስፈራም እንዴ ምናምን ይላሉ። አማኑኤል ሆስፒታል በጣም ብዙ የሚጠበቁ ነገሮች ይካሄዳሉ። በጣም ብዙ ደግሞ የማይጠበቁ ነገሮችም ይካሄዳሉ ማለት ነው። የአማኑኤል ሆስፒታል ታሪኮች የሚለው መጽሐፍ ሁለተኛው እትም ወጥቷል። እሱ ላይ 12 ከአእምሮ ጤና ጋር የተያያዙ ታሪኮች አሉ። የአማኑኤል ሆስፒታል ታሪኮችን ስታነቡ ስለ አእምሮ ጤና ያላችሁ አመለካከት በእርግጠኝነት ይለወጣል። ስለ አማኑኤል ሆስፒታል ያላችሁ አመለካከት በእርግጠኝነት ይለወጣል። ይሄ መጽሐፍ ከወጣ በኋላ በጣም ብዙ መልእክቶች ደርሰውኛል እና ሰዎች ዶክተር ከድር የኔ ወንድም ነው አለችኝ አንዷ። ዶክተር ከድር እንግዲህ እኔ ልብ ወለድ ነው የጻፍኩት ባየሁት ከአእምሮ ጤና ጋር በተያያዘ ጉዳዮች ላይ። አንድ ሴት ግን ደውላ ወንድሜ ነው በቃ ዶክተር ከድር እንዴት እናሳክመው አለች። ሌሎቹም ታሪኮች ላይ በጣም ብዙ ሰዎች inbox ያደርጉልኛል። ሚስ ጆዘሊን አይነት ሴት ሰፈራችን አሉ ይሉኛል። Anyway የአማኑኤል ሆስፒታል ታሪኮች ሁለተኛው እትም እንዲሁም ደግሞ ቀላሉ ነገር አታካብድ ስድስተኛው እትም በአይናለም መጽሐፍት መደብር ብሔራዊ፣ እነሆ መጽሐፍት መደብር 4 ኪሎ፣ ሜክሲኮ መጽሐፍት መደብር ለገሃር እና አስቻለው መጽሐፍት መደብር አውቶቡስ ተራ ይገኛሉ። እንድታነቡ ጋብዛችኋለሁ። ከቀላሉ ነገር አታካብድና ከአማኑኤል ሆስፒታል ታሪኮች የወደዳችሁትን መጽሐፍ comment ላይ ላኩልኝ። ይህንን ቪዲዮ ደግሞ ብዙ ሰዎች እንዲያዩት share፣ copy link አድርጉልኝ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።